ሊቀ ጠበብት ዘሪሁን ሙላቱ የቅድስት ሥላሴ መንፈሳዊ ኮሌጅ የዲግሪ ምሩቅ እንዲሁም በ6 ኪሎ የፊሎሎጂ ማስተርሱን ይዞ በአሁኑ ሰዓት ደግሞ ዶክትሬቱን እያጠና እጩ ዶክተር ነው። ቤተ ክርስቲያን አስተምራ ዶክተር የቤተ ክርስቲያን ተጠያቂ ሰው ብላ ዓለም አቀፍ ቦታን ትሰጠዋለች። አሁን ጥያቄያችሁን በተለመደው ሁኔታ በእግዚአብሔር አውደ ምሕረት ላይ በፍጹም ትህትና በመሆን ለመምህራችን ለሊቀ ጠበብት ዘሪሁን ሙላቱ እናቀርባለን። እርሱም በሚገባ መሰረት መጽሐፍ ቅዱስን ጠቅሶ መተማመኛችን መለኮታዊው ሰነዳችን መጽሐፍ ቅዱስ ስለሆነ በመጽሐፍ ቅዱስ አስፈላጊውን መልስ ይሰጠናል። አሁን ሊቀ ጠበብት ዘሪሁን ሙላቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛስ የተሰቀለውን ክርስቶስን ኢየሱስን እንሰብካለን። አይሁድ ተአምርን ይሻሉ፣ የግሪክ ሰዎች ደግሞ ጥበብን እንበለውና ፍልስፍናን ይጠይቃሉ። የሐዋርያው የቅዱስ ጳውሎስ መልእክት የመጀመሪያይቱ ወደ ቆሮንቶስ ምዕመናን ምዕራፍ 1 ከቁጥር 22። እግዚአብሔር በጸጋውና በቸርነቱ የሰበሰባችሁ ኢየሱስ ክርስቶስ አምላካችን በደሙ ያነጻችሁ የቀደሳችሁ የእመቤታችን የማምላክ ወላዲተ አምላክ ልጆች፣ የጻድቃን የሰማዕታት የቅዱሳን መላእክት ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በአጠቃላይ ኦርቶዶክሳውያን ኦርቶዶክሳውያት በዚህ መርሃ ግብር ደግሞ መጥታችሁ ጥያቄ ጠይቃችሁ መልስ የፈለጋችሁ እንግዶቻችን በጠቅላላ በእግዚአብሔር ስም ስለምታስፈልጉን እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? የሰራዊት ጌታ እግዚአብሔር አምላካችን ዛሬም ዘወትርም ከጽንፍ እስከ አጽናፍ በእውነት ያለ ሐሰት የተመሰገነ ይሁን። የብርሃን ጮራ የፈነጠቀባት የጽድቅ ፀሐይ አምላካችን ኢየሱስ ክርስቶስ የተገለጠባት ማምላክ ወላዲተ አምላክ እመቤታችን ንጽሕት ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ፣ ስለ አማላጅነቷ የተመሰገነች ትሁን። ጻድቃን ሰማዕታት፣ ቅዱሳን መላእክትም ስለ ተራዳይነታቸው፣ ስለ ጠባቂነታቸው የተመሰገኑ ይሁኑ። አሜን። ወደ ጥያቄው እንሄዳለን።
የመጣሁት ከፕሮቴስታንት church ከገነት ነው። ባለፈው በዚህ ሰዓት እንደ ድንገት ትምህርቱ ሳበኝና ቆምኩኝ። Of course በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን።
እናመሰግናለን።
እኔ ልጠይቅ የፈለግኩት ምንድን ነው፣ ለምሳሌ ሮሜ 8:34 ላይ ምን ይላል መሰለህ? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቃቸው የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ነው የሚለው እግዚአብሔር።
ጥያቄው ሮሜ 8:34 ላይ የሚያጸድቅ ማን ነው? የሚኮንን ማን ነው?
ስለኛ የሚማልድ ኢየሱስ ክርስቶስ ነው።
እዚህ ትቆማለህ፣ እመልስልሃለሁ፣ ትሞግታለህ፣ ችግር የለውም። ወንድማችን ስለ ጥያቄ እናመሰግናለን። እኔ አቁም እስክል ድረስ ታነባለህ። አሁን ያነበብከውን እና እዛው ይመልስልሃል። አሁን ያነበብከውን እያንዳንዱ። እሺ።
8:34።
አዎ፣ 8:34።
ቁጥር ድረስ።
ዝም ብለህ እኔ አቆምልሃለሁ፣ ችግር የለውም።
የሚያጸድቅ እግዚአብሔር ነው፣ የሚኮንን
ይኸውልህ፣ የሚያጸድቅ እግዚአብሔር ነው አለ። የሚያጸድቅ ማን ነው?
እግዚአብሔር ነው አለ። ቀጥል።
የሚኮንንስ ማን ነው?
አሁን ይሄ ጥያቄ ነው። ጥያቄ ምልክት የለው መጽሐፍ ቅዱሱ አለው። እሺ፣ የሚያጸድቅ ማን ነው አለ? እግዚአብሔር ነው አለ። የሚኮንንስ ማን ነው ብሎ አሁን ጥያቄ ነው። ማንን ሊያመጣ ነው? አሁን ኮናኙን ሊያመጣ ነው። አማላጁን አይደለም። ወደ ሌላ እንዳትሄድ። ኮናኙን ሊያመጣ ነው። የሚኮንንስ ማን ነው አለ። እሺ፣ የሚኮንነው ማን እንደሆነ አሁን ያብራራዋል።
የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ኢየሱስ ክርስቶስ።
እሱ ምንድነው? የሚኮንን ነው። ግልጽ ነው ብላችሁ ጥያቄው እዚሁ ላይ ነው መልሱ ያለው። የሚኮንነው ማን ነው ካለ በኋላ ለዚህ መልስ ሐዋርያው ቅዱስ ጳውሎስ አሁን ለምሳሌ ቀይ ዘለግላጋ መልከ መልካም ነው አይደለ? አንተ ጥሩ ልጅ ነህ ለማለት ሌላ ቅጽሎችን ማምጣት አስፈላጊ ነው። አንተ ያልገባህ ቃል ጋር ስመጣልህ አሁን ቅዱስ ጳውሎስ የመለሰው የሚያጸድቅ ማን ነው አለ፣ እግዚአብሔር ነው ካለ አሁን ኢየሱስ ክርስቶስን መልሶ ኮናኝ እግዚአብሔር ነው ለማለት የሚኮንነው ማን ነው ካለ በኋላ ይልቁንም በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው። እሱ ኮናኝም አጽዳቂም ነው እያለን ነው። የሚማልደው የሚለው ቃልን ስመጣልህ ሳብራራልህ ማለደ ማለት እና አማለደ ማለት ይለያያል። ግልጽ ነው። ማለደ ማለትና አማለደ ማለት ይለያያል። ማለደ ማለት ፈረደ ማለት ነው። ስለኛ የሚፈርደው ማለት ነው። ማለደ ማለት ፈረደ ነው። የኔ ከልቤ አንቅቼ የተናገርኩት ሳይሆን አንደኛ እዚሁ ላይ ቅዱስ ጳውሎስ ሲናገር የሚኮንነው ማን ነው ሲል ስለ ፈራጅነቱ በመናገሩ ይማልዳል ማለት ያማልዳል ማለት አይደለም። ይህንን የሚያስረዳልን ደግሞ እዛው ላይ ታነብልኛለህ ሮሜ 8:26 ላይ በቆምክበት።
እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈሱ ራሱ በማይናገር መቃተት ይማልድልናል።
እግዚአብሔር ይስጥህ። መንፈስ ደግሞ መንፈስ ቅዱስ እዚህ ጋር ምን ይላል? በማይናገር መቃተት ምን እንደምንሰራ ስለማያውቅ መንፈስ ቅዱስ ይማልድልናል አለ። በአንተ አስተሳሰብ ሁለት አማላጅ ሆነብን። በእኛ አስተሳሰብ ደግሞ መንፈስ ቅዱስ እግዚአብሔር ነው፣ ፈራጅ ነው፣ ይማልዳል ማለት ነው ቃሉ።
Sorry፣ በእኔ ይሄን
ማለት በጥያቄ
ነው። ስለ እኛ የሚማልደው።
ስለኛ?
አዎ፣ የሚማልደው ማለት ምንድን ነው? በሰዎች መካከል እና
የለም የሚል የለም የለም
እኮ ዕብራውያን
ሰው ዕብራውያን ሌላ ነው። ይሄ አይደለም።
ይሄኛው ግን ስለ እኛ የሚማልድ ነው። ስለ እኛ
አማለደ ማለትና ማለደ ማለት ይለያያል።
እዚህ ጋር ስለ እኛ የሚማልደው
ስለኛ የሚፈርደው ማለት ነው። የሚኮንነው ማን ነው ብሎ እኮ መልስ እየሰጠ ነው። ጳውሎስ ተሳስቷል ማለት የሚኮንነው ብሎ አንድ ሰው ስሙ ስጠይቀው እድሜውን ይናገራል እንዴ? አይናገርም። ጳውሎስ እያለ ያለው ምንድን ነው? የሚኮንነው ማን ነው ካለ በኋላ ያንን ኮናኝ ነው እንዲያመጣልን ያለው። ስለዚህ ቃሉ ይሄ አማርኛው ነው። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 መጽሐፍ ቅዱስ ይፈርዳል ነው የሚለው። ይትዋቀስ በእንቲአነ ነው የሚለው ግዕዙ። ይሄ ማለት ምንድን ነው? ፍርዱን ነው የሚያሳየው። ስለኛ የሚማልደው ማለት ስለኛ የሚፈርደው ኮናኝ ማለት ነው። ይህንን ደግሞ አንድ ሌላ የመጽሐፍ ቅዱስ ማስረጃ እናምጣ። ትንቢተ ኤርምያስ ምዕራፍ 7 ከቁጥር 25 ላይ፣ ቅድም ሮሜ 8:34 ላይ ኢየሱስ ክርስቶስ ስለኛ ይማልዳል ብሎ ወንድማችን አንብቦልናል። ሮሜ 8:26 ላይ ደግሞ መንፈስ ቅዱስ ስለኛ ይማልዳል ይላል። አሁን ደግሞ ትንቢተ ኤርምያስ ምዕራፍ 7 ከቁጥር 25 ላይ እንዲህ ይላል እግዚአብሔር፣ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ ይላል። ምን ማለት ነው? እግዚአብሔር እየፈረድኩ እያለ ነው። እግዚአብሔር ፈራጅ ነው፣ አማላጅ አይደለም። ስለዚህ ኢየሱስ ክርስቶስ ስለኛ ይማልዳል ሲል ስለኛ ይፈርዳል ማለት እንጂ ያማልዳል ማለት አይደለም። ቃሉ ወዴትም ወደዛም ወደዚህ አያፈናፍንም። ስለማይነገር ስጦታው እግዚአብሔር የተመሰገነ ይሁን። በሚቀጥለው ሳምንት
ጌታ በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ ይላል። አምላኬ አምላኬ ለምን ተውከኝ የሚል ትርጉም አለው። እንደገና ደግሞ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ከትንሣኤ በኋላ አሁንም ክርስቶስ ኢየሱስ ለማርያም መግደላዊት ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ ገና አላረኩም ሲል እናገኘዋለን። ኢየሱስ ክርስቶስ የባህሪ አምላክ ከሆነ አምላክ ያለው የባህሪ አምላክ መባል ይችላል ወይ? ጥያቄ ነው።
ጥሩ ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ስለጠየቅን። አንዴ መምህር ምህረተአብ ጧፍና ክብሪት ያመጡልኛል። ጧፍና ክብሪት፣ አይዞ አላቃጥልህም። እዚህ ጋር ይህን ክብሪት ይለኩስልናል ከላይ። መልስ ለመስጠት ነው፣ ሌላ አይነት ተአምር ለመስራት አይደለም። ይለኩስልናል። ለወንድማችን መልስ እስከምሰጠው ድረስ እናንተ እያያችሁ እሺ፣ ይሄ ጧፍ ይታያችኋል አይደለ? የማይታየው አለ? ይሄ ጧፍ አንድ ነው፣ አንድ እሳት አለው። ስለዚህ ጧፍ እናወራለን። እስከዛ መምህር ምህረተአብ ይሄንን ጧፍ ሁለት ቦታ ትቆርጥልኛለህ እዚህ ጋር። ወደ ጥያቄው እንሂድ። ወንድማችን የማቴዎስ ወንጌል ምዕራፍ 27 ላይ የጠቀሰውን መሰረት በማድረግ አምላኬ አምላኬ ስለምን ተውከኝ ይላልና ኢየሱስ ክርስቶስ በመስቀሉ ላይ ሳለ ሉቃስ፣ ማርቆስና ዮሐንስ ይህንን ቃል አይጠቅሱትም። የሚጠቅሰው ማቴዎስ ብቻ ነው። ከሰባቱ ቃላት አንዱን ይሄንን። ስለዚህ ይሄንን ጥያቄ እንዴት እኛ ኢየሱስ አምላክ ነው የምንለው? እንዴት የአምላክ አምላክ አለ ወይ ነው የሚለን ወንድማችን። በመጀመሪያ ኢየሱስ ክርስቶስ አምላክ ፍለጋ አይደለም። ይሄንን ጥቅስ ስመልስልን ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ ያለው እርሱ ሕግን የፈጸመ ፊልጵስዩስ 2 ከቁጥር 11 ላይ ለመስቀል ሞት የታዘዘ ሆነ። ገላትያ 4 ከቁጥር 4 ላይ ከሕግ በታች ተወለደ ይላል። ስለዚህ ሕግ ምንድነው? መታዘዝ ምንድነው ስንል ሕግ ነቢያትንም ይወርዳል ይወለዳል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ክርስቶስ መጥቶ ተወልዶ ያንን ነገር ፈጸመው። ይሄ ሕግ ትንቢት ነው። እንደገና ደግሞ ነቢዩ ዳዊት ልክ እንደዚህ ሁሉ ከመወለዱ ትንቢቱ የተነገረው እስከ መስቀሉ ነውና መዝሙር 21 ላይ ይሄ ቃል አለ። አምላኪየ አምላኪየ ነጽረኒ ወለምንት ሀደገኒ ይላል። አምላኬ አምላኬ ስለምን ተውከኝ ይላል። የት ላይ ነው ያለው? መዝሙር 21 ላይ። ስለዚህ ኢየሱስ ክርስቶስ ያንን ቃል አምላክም ኢየሱስ ክርስቶስ የበላይ አምላክ ኖሮበት ሳይሆን ቃሉ ይፈጸም ዘንድ ነው የሚለው። እያንዳንዱ ቃል በመስቀል ላይ ሆኖ የተናገራቸው ቃል በነቢያት መጽሐፍ የተጻፉ ክርስቶስ በመስቀል ላይ ሲመጣ የሚናገራቸው ናቸው። ቃሉ